ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዛሬ የምንገኘው በዳዊት ድሪምስ class ውስጥ ነው። ከዚህ በመቀጠል 500 ተማሪ፣ 500 ህልሙን ያሳካ ተማሪ ገብተን እንመለከታለን። በህይወታቸው ምን ቀየሩ፣ ምን አሻሻሉ፣ ምን አዲስ ነገር ወደ ህይወታቸው መጣ የሚለውን አብረን እንመለከታለን። አብራችሁን ቆዩ። እንዴት ናችሁ? ስምንተኛ batch ኮሚቴዎች ናቸው። So ከእነሱ ጋር ጥሩ ቆይታ ይኖረናል። ግን የዛሬው ፕሮግራም ምንን አስመልክቶ ነው ያዘጋጃችሁት?
እሺ፣ አመሰግናለሁ አብርሼ። የዛሬው ፕሮግራም እንግዲህ Thanksgiving ማለት ለተአምረኛው ዳዊት ድሪምስ የተዘጋጀ የ28ኛ batch ተማሪዎች ነን። የ28ኛ batch class መጠናቀቅ አንድ ቀን ነው የሚቀረውና ይሄን ለ21 ቀናት የ paradigm ማለት የአስተሳሰብ፣ የአመለካከት፣ የህይወት ክህሎት ለውጥ አስተማሪያችንን ለሰጠን በጎ ነገሮች በሙሉ በምስጋና እንጂ በሌላ ቃላት ልንገልጽለት የማንችላቸው ነገሮች አሉና ልናመሰግነው ነው ዛሬ Thanksgiving አዘጋጅተን እየጠበቅን ያለ ነው።
በጣም አሪፍ፣ በጣም ደስ የሚል ፕሮግራም ነው። ወደ ውስጥ ገብተን ደግሞ 500 ተማሪ በአንድ አዳራሽ እንመለከታለን።
500 ተማሪ፣ አንድ ቤተሰብ፣ አንድነት የምናይበት ቆንጆ ፕሮግራም እንደሚሆን ሙሉ ተስፋ ነው።
በጣም አሪፍ። ከመግባታችን በፊት ግን በዚህ በ2 ወር ቆይታችን ምን ምን ነገሮች ቀየራችሁ? ብሩኬ፣ ወደ አንተ ልምጣ።
በጣም ቆንጆ ጥያቄ ነው ያነሳው አብርሽዬ። እኔ በበኩሌ እዚህ ከመምጣቴ በፊት ወዴት እንደምጓዝና ምን እንደምፈልግ አላቅም ነበር። በመንፈሳዊ ሕይወቴም ይሁን በትምህርትም ይሁን በስራም ይሁን የት መሄድ እንደምፈልግ አልተረዳውም ነበር። እዚህ ከመጣሁ በኋላ ግን ፍንትው ብሎልኝ ሁሉን ነገር በማየት፣ ከዛ በመቀጠል ደግሞ የራሴን ቢዝነስ አቋቁሜ ወደ ስራ ገብቼ የራሶቼን staff አቋቁሜ በጣም በሚገርም ሁኔታ እየተንቀሳቀስኩ ነው የምገኘው።
Yes. ስለዚህ ሳምሪሳ ምን ቀየርሽ በህይወትሽ? በዚህ 2 ወር ምን ምን ነገሮች ወደ ህይወትሽ መጡ? ምን ምን አዳዲስ ነገሮች አገኘሽ? ምን አዲስ ልማድ አዳበርሽ? ምን አዲስ paradigm ተለወጠ?
በመጀመሪያ ወደዚህ ስመጣ የሚጠቅመኝ ነገር አገኛለሁ ብዬ አልመጣሁም። አውቃለሁ ብዬ አስብ ነበረ። ልጄንና ባለቤቴን support ለማድረግ ነው አብሬያቸው የመጣሁት። ከመጣሁኝ በኋላ ግን ምንድነው በህይወቴ የገጠመኝ? ባዶነቴን አወቅኩኝ። ባዶ ነኝ፣ ምንም የማውቀው ነገር የለም። በጣም አመስጋኝ ነኝ እል ነበረ። ምስጋናዬ ዜሮ እንደሆነ አወቅኩኝ። ሁሉ ነገሬ ባዶ እንደሆነ ተረዳሁኝና 28ኛ batch በጣም ንጹህ ልብ ሰጥቶኝ ራሴን ንጹህ አድርጌ በ29ኛ batch በደንብ ለመማር ተዘጋጅቼ 29ኛንም ደጋሚ ሆኛለሁ።
Yes, amazing.
ከዛ በተረፈ ምንድነው ትልቅ ያገኘሁበት ነገር? ምስጋና። እንዳልኩ አመስጋኝ ነኝ ብዬ አስብ ነበረ። ምስጋናዬ ዜሮ ሆነብኝ። ማመስገን ስጀምር፣ autism mom ነኝ። ሁለተኛ ልጄ ኦቲዝም ነው። በጣም ህይወቴ ይቀየር ጀመረ። በጣም ምስጋናዬ ላይ የመጀመሪያዋ ኖሃ ልጄን ድንቅ ስላረክልኝ ተመስገን ብዬ ነው የምጀምረው። ኖሃ ልጄን ድንቅ አርግልኝ ብዬ መጸለይ ትቻለሁኝ። እንደዛ መሆን ስጀምር መናገር ጀመረ። Even ስልክ ቁጥር ጠርቶ የእናቴ ስልክ ማለት ጀመረ እና ብዙ ነገር ህይወቴ ላይ ተቀይሯል። ደስተኛ ነኝ።
Amazing. ስለዚህ ከዚህ ደግሞ በመቀጠል ወደ class ገብተን ያለውን vibe ያለውን ነገር አስቡት። 500 ተማሪ፣ 500 የተቀየረ ተማሪ፣ 500 በህይወቱ ትልቅ ለውጥ ያመጣ ተማሪ ወደ ውስጥ ገብተን እንመለከታለን። መልካም ቆይታ። 500 ተማሪ።
ማለት ነው። ራሴን ልገልጸው ላይ ይከብደኛል እና በጣም ለውጥ አምጥቻለሁ። ከዚህ በኋላም ደግሞ የሚገራርም ለውጦችን አመጣለሁ።
በጣም አሪፍ፣ በጣም አሪፍ።
ዳዊትን ደግሞ እወደዋለሁ።
አመሰግናለሁ።
Thank you.
ሰላም፣ ስሜ ሳምራዊት ምሩጽ እባላለሁ። የዳዊት ድሪምስ የ28ኛ batch ተማሪ ነኝ። በጣም ብዙ ነገር ቀይሬያለሁ። መጀመሪያ ነገር ማሰብ ጀምሬያለሁ። ከአሁን በፊት ያው ነገሮችን በዚህ መንገድ አላይም ነበር። አስተዳደጌን ምንድነው እስካሁን በህይወቴ ላይ ያሉት ነገሮች እንዴት እንደዚህ እንደሆኑ እንድፈትሽ አድርጎኛል። አስተዳደጌን በይበልጥ ደግሞ ልጆቼ ላይ እንዴት እንደምሰራ አስተምሮኛል። በዚህ 2 ወር ውስጥ ያው ህልሜን ጀምሬያለሁ። ወደ ህልሜ መንገዱን ጀምሬያለሁ። ያለው ፍቅር በጣም ደስ ይላል። ያለው energy በጣም ደስ ይላል። እንደውም ሁሉም ኢትዮጵያ ውስጥ ያለው ሰው ዳዊት ድሪምስ ጋር መጥቶ ቢማር እርግጠኛ ነኝ በጣም ብዙ ነገር ይቀየራል ብዬ አስባለሁ።
እሺ፣ ስሜ እስጢፋኖስ አስፈሪ ይባላለሁ። 24ኛ batch የዳዊት ድሪምስ ተማሪ ነኝ። ዳዊት ድሪምስ የመጣሁት ወንድሜ ነው ያመጣኝ። በአጋጣሚ ነው የመጣሁት፣ አስቤበት እንኳን አይደለም። በ28ኛ batch አሁን 24ኛ batch ላይ ተምሬ አቁሜ ነበር class ኡን እና ጨርሻለሁ ብዬ አቁሜ ነበር። ግን ልክ በጠፋው ቁጥር energy በዛ ልክ ጠፍቶ ነበረ። በዛ ልክ እንቅስቃሴ ያው ተመልሰ ወደዛ ህይወት ነው የምትመለሰው። በዙሪያ ያሉ ሰዎች normally ሁሉም እዚህ class የመጣ ስላልሆነ energy ያቸው ይጎትተዋል እነሱ። ግን እዚህ class ተመልሼ መጥቼ አሁን በጣም ብዙ ነገሮችን እንደ አዲስ ብዙ ነገሮችን እየቀየርኩ ነው ያለሁትና almost እንግዲህ ለውጡን አብረን የምናየው ይሆናል።
ሜላት ጌታቸው እባላለሁ።
ኃይሉ ገመቹ እባላለሁ። ባልና ሚስት ነን። አሁን
ወደ ድሪምስ ልመጣ የቻልኩበት በዩቲዩብ ቪዲዮዎችን አይቼ እና የሰዎችን testimony አይቼ ትምህርቶቹንም ቀንጭብ ቀንጭብ እያሉ የሚተላለፉ አየሁና በጣም impressed ሆንኩኝ። በጣም impressed ሆኜ በአካል መገኘት ፈልጌ መጣሁ።
እኔ የመጣሁት በባለቤቴ ምክንያት ነው። እሷ ነች የጋበዘችኝ። መጀመሪያ እንድመጣ ስትነግረኝ አንገራግሬ ነበረ። Busy ነኝ ምናምን እያልኩ የተለያየ ምክንያቶችን አስቀመጥኩላት። ከዛ መጨረሻ ላይ amazing class ልጋብዝህ እና ከዛ በኋላ አይተኸው ትወስናለህ አለች። ከዛ አንድ ሐሙስ ቀን amazing class ተከታተልኩኝ። ከኔ ሀሳቡ የዳዊት ድሪምስ ሀሳብ ከኔ ሀሳብ ጋር exactly fit ያደርጋል እና በጣም ነው ደስ ያለኝ ያንን class በመከታተል። ስለዚህ ወዲያውኑ ሰኞ የሚጀመረው የ28ኛው batch ፕሮግራም ላይ join አደረኩኝ ማለት ነው። ወዲያውኑ የወሰንኩት እሱ ብቻ ሳይሆን ልጄም እንድትመጣ አብራ ወሰንን ማለት ነው።
በጣም ብዙ እያንዳንዱ ቀን like never before በጣም ባዶ እንደሆነ ያደረገኝ። ብዙ ነገር ማቅ ይመስለኝ ነበረ። በህይወት ጉዞ በመውደቅ፣ በመነሳት፣ በመማር፣ ከተፈጥሮ በመማር፣ ከሰዎች በመማር፣ ከህይወት በመማር፣ ከችግር በመማር፣ ከብዙ ነገር በመማር እውቀት አዳብሬያለሁ ብዬ አስብ ነበር። የመጀመሪያ ቀን የመጣው ቀን amazing class እንዴት ብዬ ልንገርህ፣ ደነገጥኩ፣ በጣም ደነገጥኩ። የት ነው ያለሁት ነው ያልኩት። እንደውም በጣም ሰዎች ይስቃሉ። ልክ አጋንንት የወጣልኝ ያክል ነው የነቃሁትና ኡኡ ብዬ አልጮኩም እንጂ እንደው በቃ አጋንንትን የለቀቀኝ እኔ ሌላ ምንም እውቀት ብቻ አይደለም ብዬ በጣም ትልቅ energy ን የተቀበልኩት፣ ትልቅ ደስታ። እንዲህ አይነት ትልቅ ልብ፣ ትልቅ አይምሮ ያለው ሰው ለምድራችን ስለተሰጠ ኢትዮጵያ እንዴት ታድላለች አልኩ። እንኳን እኔ ምድሬ ነች በቃ የተባረከችው፣ ኢትዮጵያ ተባረከች ነው ያልኩት። እና ለሰው ሁሉ ነው ይህንን ትምህርት የተመኘሁት፣ ለሰው ሁሉ፣ ለህፃናት፣ ለወጣቶች፣ ለእናቶች፣ ለአባቶች፣ ለመሪዎች፣ ለነጋዴዎች፣ ለሃይማኖት አባቶች፣ ለሁሉም፣ ለ politicians፣ ለወታደሮች፣ እንዴ የሰው ዘር ጠቅላላ ይህን ትምህርት ማግኘት አለበት። እውቀት ብርሃን ነው። ብርሃን የማያስፈልገው ማንም የለም። የሚያድን እውቀት፣ የሚገልጥ እውቀት፣ መልካም የሚያደርግ እውቀት፣ ሌላው ከኔ ይሻላል እንድንል ትሁት የሚያደርግ እውቀት፣ ወንድሜን የሚያስወድድ፣ ወንድሜን የሚያስረዳ፣ ከወንድሜ ጋር አብሬ ልደግ የሚያሰኝ እውቀት የሃይማኖት አባቶች ጋር አላገኘሁም። ዳዊት ድሪምስ ጋር ነው ያገኘሁት። እንዴት የተባረክ በረከት ነህ! እወድሃለሁ። ሁሌ እንደምልህ ዴቪዬ፣ ልክ ዛሬ እንደነገርኩህ አድርገህ ስማኝ። ዛሬ እንደ አዲስ ልንገርህ፣ በጣም እወድሃለሁ። የምትወደድ ነህ፣ የምትወደድ የተባረክ የከበርክ እንቁ ነህ፣ እንቁ። እወድሃለሁ ዴቪዬ።
አዎ፣ class ኡ በጣም እንደ ስሙ amazing ነው።
ለብዙ ሰዓት ለብዙ ጊዜ በህይወታችን ውስጥ ቀብረነው የነበረውን ህልማችንን እንዲወጣ የሚያደርግ energy ይሰጣል። እኛ ማንም ሰው ህልም ስለሌለው አይደለም፣ ግን ህልማችን በኑሮ ውስጥ ታፍኖ ቆይቷል እና የሆነ የሚያወጣው ኃይል ያስፈልግ ነበር እና ያን energy ነው ያገኘንበት። አሁን እኔ ህይወቴን ሙሉ ለሙሉ አሁን ሰባት ዘርፎች አሉት አይደለ ህይወት፣ በዛ መልክ manage ማድረግ አልችልም። አንድ ነገር ላይ focus አድርጌ እዛ ላይ ብቻ ሌሎቹን ረስቼ ነበረ ምሮጠው ማለት ነው። በዚህ መልክ ደግሞ ህልምህን ማሳካት አትችልም። ስለዚህ በዚህ training ላይ ያገኘሁት ነገር ምንድን ነው? ሁሉንም እኩል manage ማድረግ እንድችል አስችሎኛል። ከ2 ወር በፊት ከነበረው life style አሁን ያለው ነገር በዛ መልክ እንዲሄድ አድርጌዋለሁ ማለት ነው። እሱ ብቻ ሳይሆን እኔና እሷ በጋራ ስንሄደው እየተንቀራፈፍን ስንሄድበት የነበረውን ህልማችንን በዚህ በአጭር training ውስጥ proposal ነድፈን እንድንቀርብ ረድቶናል ማለት ነው። ስለዚህ ውጤት በውጤት ነው።
ፍኖት ያሬድ እባላለሁ። ክስተት ነኝ። የዓለምን የስነ ጽሁፍ ታሪክ የቀየርኩ ደራሲና investor ነኝ። በአመት 70 ቢሊዮን ዶላር እየሰራሁ ነው። ድሪምስ ላይ አዲስ ያገኘሁት ነገር ሰዎች አርቀን የምናስባቸውን ህልሞቻችንን፣ ነገ ከነገ ወዲያ ብለን የምናስባቸውን ህልማችን ዛሬ መኖር እንደምንችል፣ ማለት ነገ የሚባል ነገር በቃ አያስፈልግም የሚለውን ነገር በጣም ይዤበታለሁ። ምክንያቱም እኔ dream ኤ ብዬ ሳስብ የ80 ዓመቷ ፍኖት አርጅታ ምናምን ነበር ማስበው እና ይታያችሁ ሲባል ራሱ የሆነ ሀይቅ ዳር አርጅቼ ምናምን ነበር የሚታየኝ። አሁን ግን የ80 ዓመቷ ፍኖት አሁን ሳታረጅ ህልሟ መኖር ትችል፣ 80 ዓመቷ መሆን ይችላል በሀሳቧ የሚለውን ነገር አግኝቼበታለሁ። ሌላ ቦታ always criticize መደረግ ነው። ይሄን አድርጊ፣ እንደዚህ ውጪ፣ እንደዚህ ግቢ ምናምን ነው። እዚህ ግን ትችያለሽ፣ በርቺ ነው። Like criticize ሲደረግ ራሱ በጣም positively ነው እና energy ው በቃ ወደፊት እንጂ በተአምር ወደኋላ እንድትሄድ አያደርግም እና ደስ ይላል። በጣም ወድጄዋለሁ።
ወደ ድሪምስ እንዴት ልትመጪ ቻልሽ?
ድሪምስን የዛሬ almost 4-5 ዓመት በፊት አውቀው ነበረ። Amazing class ኡን second year ዩኒቨርሲቲ ተማሪ እያለሁ participate አድርጌ የ second year ስንቄ ነበረ። So green sheet መጻፍ የጀመርኩት የዛን ጊዜ ነበረ። ከዛን ጊዜ ጀምሮ ከታተለው ነበረ። ኮሮና ላይ ዝግ ስለነበረ chance ኡን አላገኘውም። አሁን ግን ልክ ዩኒቨርሲቲ ጨርሼ ስመጣ attend ማድረግ ችያለሁ።
በጣም አሪፍ። እዚህ ስትመጪ ምን አዲስ ነገር አገኘሽ?
እዚህ ስመጣ ስለ ስኬት የሆነ ያህል አውቃለሁ ብዬ አስብ ነበር፣ ግን እውቀቴን ጨመረልኝ። እንዴት ነው እዛ ጋር መድረስ? ትላልቅ dream ኦች አሉ፣ ትላልቅ ማሳካት የምፈልጋቸው ነገሮች አሉ፣ ሀሳቦች አሉ። እንዴት የሚለውን ነገር አላውቅም ነበር ማለት ነው። አሁን ላይ ግን እንዴት መድረስ እችላለሁ፣ የቱ ጋ ነው መቀየር ያለብኝ፣ የቱ ጋ ነበር የኔ ችግር የሚለውን በደንብ አግኝቼበታለሁ። ህይወቴን ደግሞ ብዙ እርምጃዎችን እያራመደኝ ነው።
በጣም አሪፍ። ከ class ኡ ምን part ነበረ የአንቺ aha moment የነበረ፣ የአንቺን ውስጥ የነካ ምን part ነበረ?
ከ class ኡ በጣም ብዙ part ኦች ነክተውኛል እውነት ለመናገር። በጣም የነካኝ ግን መጨረሻው act as if የሚባለው part እና ይሄ የመሆን የምፈልገውን አሁን ሳይሆን ወደፊት የሚመጣ ነገር ስለሆነ አሁን እንደዚህ ባረግ እያልኩኝ በጣም ዝቅ እያደረኩኝ ነበር ራሴ የማየው ነው። Act as if ላይ ስመጣ ግን ልክ act ማድረግ ስጀምር ሁሉ ነገር መምጣት ጀመረና ይሄ ነበረ የሚለውን ነገር act as if በጣም የነካኝ፣ ህይወቴን ቀይሯል።
በጣም አሪፍ። ምን አሳካሽ በዚህ class?
በዚህ class በጣም ብዙ ሰዎችን ተዋውቄያለሁ። ህልሜን identify በትክክል በቁጥር ለአእምሮ ቢገባው መልኩ አስቀምጫለሁ። Opportunity ዎችን፣ ብዙ opportunity ዎችን አግኝቻለሁ እና ማሳካው ብዬ ማምነው አሁን ላይ ስንቅ ነው ያዝኩት። ልክ ያ ቦታ ላይ ጦርነቱ ላይ ስንቅ አጠራቅሜያለሁ። እየጠበቅኩት ነው እሱ።
ስሜ ኤፍሬም ደሳለኝ ይባላሉ። የአክራን ትሬዲንግ PLC ባለቤትና መስራች ነኝ። በወር 1 ሚሊዮን ዶላር እየሰራሁ ነው። ወደ ድሪምስ የመጣሁት ከዚህ በፊት በዩቲዩብ ዳዊት ድሪምስን ስከታተለው ነበር እና ወደዚህ ስመጣ ከአንድ የ26ኛ batch ላይ ተማሪ ነበር እና እሱን invite አድርጎኝ በዚህም ያህል አልጠበቅኩትም ነበር። እስኪ በቃ ማለት ለማየት ነበር ሐሙስ ዕለት የመጣው። ከዛ በኋላ እዛው ላይ 27ኛ batch ተማርኩ። የ27ኛ batch ተማሪ፣ 28ኛም 27ኛ። Dream ሲባል ልክ just ታወራለህ፣ ግን መቼ እንደሚሳካም አናውቀውም ነበር እና አሁን ህልሜን እየኖርኩት ነው። አሁን ህልሜን እየኖርኩት ነው። መቼ የሚለው ነበር ጥያቄ። ሁሌ dream ታደርጋለህ ወይ የማይሆን ወይም አትዘልቅበትም እና ያን ነገር በደንብ ዘልቄ እንድሰራበት፣ እንድገባበት፣ ህልሜን እንድኖር አድርጎኛል ድሪምስ ላይ። በዚህ 29ኛ ደግሞ እየተማርኩ ነው። አሁን ነገ ይጀምራል፣ ነገ ሮብ ይጀምራል። እሱንም join አድርጌያለሁ። የዳዊት ድሪምስን ተማሪ በመሆኔ ምንጊዜም ደስተኛ ነኝ በጣም። እና ሌሎቹም ደግሞ በዚህ አጋጣሚ ቢወስዱት፣ at least ማክሰኞና ሐሙስ የመጡ እንዲያዩና እንዲከታተሉ፣ የሆነ በህይወታቸው ላይ የሆነ ነገር እንደሚቀየር ነው። እኔ እንደተቀየርኩት ሌላውም እንደሚቀየር ሙሉ እምነት አለኝ እና በዚህ አጋጣሚ join እንዲያደርጉ ደግሞ ጠቁማለሁ።
ድንቅ ነው። በጣም ደስ በሚል ሁኔታ class ኡ እያለቀ ነው። የሚገርም batch ነው። ሁሉም ነገር አዲስ ነው። በየቀኑ ያው የምትደግምበት አላማው ነው እና በየቀኑ አዳዲስ ነገሮች ስላሉ class ኡን እየደገምኩ ገና 29ኛ እቀጥላለሁ። ስራዬን ጀምሬያለሁ። ትልቁ ህልሜ general trading አለኝ። በወር 5 ሚሊዮን እየሰራው ነው። ወደዛ የሚወስዱኝን ነገሮች።
አብርሽ እንዴት ነህ? እግዚአብሔር ይመስገን እጹብ ድንቅ። ከ21ኛው batch እስካሁን ድረስ ለመምጣት ያነሳሳኝ 21ኛ ላይ ያገኘሁት በጣም ብዙ ጥቅም ነው። 21ኛ batch ላይ እዚህ ስመጣ ህልሜን አላውቀውም ነበረ። ግን ህልሜን አውቄው class ኡ ሳያልቅ ነው ህልሜን ያሳካሁት። ስለዚህ ህልሜን class ውስጥ ሆኜ በማሳካት ውስጥ ከዚህ በኋላ ግን ብመጣ 27ኛ እና 28ኛ ላይ አሁን ተማሪ ነኝ፣ 29ኛም አለሁ። ስለዚህ እየሰራ ይህን class ደግሞ መውሰድ የተበላሸን ነገር እንደማስተካከል ነው እና ስለዚህ ያኔ ያልገቡኝ ነገሮች በኤክስፖዠርም በኤክስፔሪየንስም በመሆን ውስጥም ኦ አሃ እንድትል፣ በተለይ እየሰራ ሲሆን ይህን class ስትወስዱ በጣም ደስ ይላል። ህልምን እየኖርከው ይህን class መውሰድ በጣም በጣም እጹብ ድንቅ ነው። ስለዚህ አሁን class ኡን የምደጋግምበት ዋናው ምክንያት በስራዬ ውስጥ የማላያቸው ነገሮች እዚህ ጋር ሆኜ እንዳያቸው ነው፣ ሀሳብ እንዲመጡልኝ ነው። ከዛም ባለፈ ደግሞ እነኚህን እጹብ ድንቅ የሆኑ ሰዎችን እንድታወቅና ቤተሰብ ለመሆን ስለሆነ ለዛ ነው የምደጋግመው። አላማው እሱ ነው፣ ዋናው አላማው። የ class ኡ energy normally እኛ ያኔ 21ኛ batch ሆነን 100 ነበር።
ወይን የያዙትን ነገር ማቅለያ ሆኖ ነው የታየኝ። ይሄን ያገኘሁት በመደጋገም ነው። ሁል ጊዜ እያደገ እያደገ እይታው እየተቀየረ፣ አስተሳሰቦቹ እየጨመሩ፣ የሚያይበት angle፣ ችግሮችን የሚያይበትም angle፣ ለእኛም የሚያስተምርበትም angle depth ኡ በጣም እየጨመረ እየጨመረ ነው የሄደውና ሁሉ ጊዜ እንደ አዲስ ነው የማዳምጠው። የዴቭም እድገት ከኔ ጋር እኩል እንደዛው ነው፣ እያደገ ነው ብዬ ነው የማምነው። ምሳሌ መሆኔ በጣም ያስደስተኛል። ወደፊት ግን ኃላፊነትም ነው። ብዙ ሰዎች ሀመራ አንቺ አቅትሽም ብዬ ነው ብዙ ጥያቄዎችም ይጠይቁኛል እና ትንሽ የደከመኝ ከመሰለኝ ለእነዚህ ስል እበረታለሁ እና የእነሱ ጥያቄ የእኔን ምሳሌ ማድረጉ ለእኔ ኃላፊነቱን የበለጠ እንድሸከም፣ ወደፊት እንዲሄድ፣ የተባለውን ማሸነፍ የሚባለውን ነገር ጥግ ደርሶ ማሳየት፣ እንደነ ቶማስ ኤዲሰን ደግሞ አዲስ ነገር create አድርጌ ለዓለም አበርክቼ ደግሞ ይሄንን ለሰዎች ማሳየት እንዲሄድ እዛ ድረስ እንድደርስ በጣም ረድቶኛል። ህልማችሁን ኑሩ፣ በየቀኑ ሞክሩት። ዴቭ ሲያስተምረን አራት የማሰብ ደረጃ አስተምሮናል። አንዱ ማውራት ነው፣ አንዱ መጻፍ ነው፣ አንዱ ማሰብ ነው ራሱ። ከትልቁ ግን የማሰብ ደረጃ ማድረግ ነው እና በማድረግ ማሰብ የተሻለ እና ትክክለኛው ነው። ስለዚህ በማድረግ ስታስብ መጀመሪያ አእምሮ ውስጥ እያለ ብዙ የተበታተነ ነው እና ሳወራ ላንተ እንዲገባ ስለምፈልግ ሰብሰብ አድርጌ ነው የምነግርህ። ጻፊልኝ ብትለኝ ደግሞ በወሬ የማይነገሩ አሉ፣ እንደዚህ እንደዚህ የምለው ምናምን የማይጻፍ ነው። ስለዚህ ስጽፈው ደግሞ የበለጠ ያጥራል። ጽሁፍ ላይ ደግሞ በድርጊት የማታደርገው እና ከዛ ምናምን አይደረጉ። ስለዚህ እነሱ ደግሞ ሲወጡ የበለጠ ነው የሚያጥረው። የመጨረሻው ቀላሉ ሰው ከባድ የሚሆንበት ማድረግ ነው እና በማድረግ ብታስቡ በጣም ስኬታማ ትሆናላችሁ። ስለዚህ እያደረጋችሁ አስቡ ነው የምለው። የሚገርምህ እኔ ዓለም ሁሉ እንደዚህ
እንኳን ደህና መጣሽ።